ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ በሶስት ጀነራሎች የተመራ ሰራዊት ተልኮብናል ላሉ አመራሩም። ይህ በእንዲህ እንዳለ በክልሉ ውጊያ በተደረገባቸው ስፍራዎች ከተኩስ ልውውጡ በኋላ በርካታ ሰላማዊ ዜጎች መገደላቸው ሰምቷል። የመከላከያ ሰራዊቱ ደግሞ የጽንፈኞችን ህልም አመከን ብሏል። እነዚህን መረጃዎች በስፋት እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ሼህ መሐመድ አሊ አላሙዲን በአዲስ አበባ ውስጥ ሌላ ከተማ ሊገነቡ ነው አሉም። በቅርቡ ከነ አይኤምኤፍ ተቀብለው የተገበሩት ፖሊሲ በሚሊዮን የሚቆጠር ህዝብ የኑሮ ደረጃን ያከበደ መሆኑ እየተዘገበ ቢሆንም እርሳቸው ግን ኢንቨስተር እያመጣ ነው ብሏል። ይህንንም ይዘናል። ህወሓት እያካሄደ ባለው ጉባኤ የተገኙ ተሳታፊዎች 83 በመቶዎቹ ድምፅ መስጠት የሚችሉ ናቸው አለም። 17 በመቶዎቹ የቀሩት በአፈናና በማደናገር ነው ያለው የድርጅቱ ጉባኤ ለእነ አቶ ጌታቸው ረዳም ጥሪ አቅርቧል። የህወሓትን የጉባኤ ውሎ የተመለከተ ሪፖርትም ታደምጣላችሁ። ርዕሰ መስተዳድሩ ተሰናበቱ። በምትካቸው ሴት ፕሬዚደንት ክልሉን እንደሚመሩም ታውቋል። ርዕሰ መስተዳድሩ የተሰናበቱት በጠቅላይ ሚኒስትር አብይ መሆኑም ተረጋግጧል። እንቃኘዋለን። ሶማሊያ ከግብፅ ጋር ታሪካዊ ያለችውን ወታደራዊ ስምምነት ተፈራረመች። አብዱል ፈታህ አልሲሲ ኢትዮጵያ ድንበር ላይ ወታደሮቻቸውን ለማስፈር የሚያስችላቸውን እድል ማግኘታቸውን ተከትሎም በሞቃዲሾ የነበረውን ኤምባሲም እንደገና ከፍቷል። ሌላኛው መረጃችን ነው። የሩሲያ ዩክሬን ጦርነት ተባብሷል። ዩክሬን የሚሳይልና ድሮን ድብደባዎችን ፈጽማለች። ሩሲያ በበኩሏ 117 ድሮኖችን ዛሬ መትቼ ጥያለሁ ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በሶስት ጀነራሎች የተመራ ሰራዊት ተልኮብናል አሉ አመራሩም። ይህ በእንዲህ እንዳለ በክልሉ ውጊያ በተደረገባቸው ስፍራዎች ከተኩስ ልውውጥ በኋላ በርካታ ሰላማዊ ዜጎች መገደላቸው ሰምቷል። የመከላከያ ሰራዊቱ ደግሞ የጽንፈኞችን ህልም አመከን ብሏል። የአማራ ክልሉ ጦርነት አሁንም ሲቀጥል በተለያዩ ስፍራዎች ጥቃቶች ደርሰዋል። ትናንት በባህር ዳር የቦምብ ፍንዳታ መድረሱ በተነገረ ማግስት ዛሬ በደብረ ማርቆስ ተመሳሳይ ፍንዳታ እንደነበር ነው የታወቅም። በክልሉ ፖለቲካዊ ችግር የወለደው ጦርነት ፖለቲካዊ መፍትሄ ይሰጠው ዘንድ የሚደረገው ጥሪ ቢቀጥልም አገዛዙ ያስቀጠለው ግን ጦርነቱን ነው። ሶስት ክላሽ የያዙ ተራ ሽፍቶች ለሚለው የክልሉ ጦርነት ከባድ መሳሪያዎችን ጭምር እያጓጓዘም ይገኛል። በተለይም ባለፉት ተከታታይ ቀናት በጎጃም ቀጠና መንገዶች ጭምር መስተጓጎል ገጥሟቸው እየተደረጉ ያሉ ዘመቻዎች ጠንከር ያሉ ናቸው። የመንግስት ኃይሎች የፋኖ ይዞታዎች ያሏቸው ስፍራዎች ላይ ጥቃቶችን ሲከፍቱም፣ የፋኖ ኃይሎች ደግሞ ትጥቅ ለማግኘትና በሲቪል ተሽከርካሪዎች የሚጓጓዘውን ሰራዊት ለመግታት ያለመም ዘመቻ ከፍተናል ይላሉ። የፋኖ አመራሩ አስረስ ማረ በሶስት ጀኔራሎች የተመራ ዘመቻ ነው የተከፈተው ሲሉም ይገልጻሉ።
በልዩ ሁኔታ የጎጃም ቀጠና ያለውን የፋኖ እንቅስቃሴ ለማክሰም በሚል ሶስት ጀነራሎችን በልዩ ሁኔታ ጠላት እንደመደበ መረጃ ደርሶናል። አብይ አህመድ ወደዚህ ቀጠና ወደ ጎጃም
ከሰሞኑ በተደረጉ ውጊያዎች ከሁለቱም ተፋላሚዎች በኩል በርካቶችን ገደልን የሚለው መረጃ መሰራጨቱ የሚታወስ ነው። ይሁን እንጂ ከተኩስ ልውውጥ በኋላ በሰላማዊ ዜጎች ላይ የሚፈጸሙ ግድያዎች ተበራክተዋል። በአመዛኙ እንዲህ ያሉ ግድያዎች አሁን አሁን የሚነገርላቸው መሆንም አቁመዋል። በማሳያነት ትናንት ባህር ዳር አቅራቢያ ፒኮሎ ላይ በመከላከያ ሰራዊት አባላት ላይ የደፈጣ ጥቃት መፈጸምን ተከትሎም ታጣቂዎቹ ከተሰወሩ በኋላም የመንግስት ኃይሎች ከአምስት ያላነሱ ሰላማዊ ዜጎችን መግደላቸው ነው የተነገረው። በተመሳሳይ ዱር ቤቴ ዙሪያ ከነበረው ውጊያ በኋላ በትንሹ 10 የሚሆኑ ነዋሪዎች የበቀል በሚመስል ሁኔታ ግድያ እንደተፈጸመባቸው ተሰምቷል። የመከላከያ ሰራዊቱ ግን የጽንፈኞችን ህልም እያከሰምኩ ነው ይላል። እኛ ፊት ለፊት ከመጣ ጠላት ጋር ተዋግተን የተሸነፍንበት የውጊያ ታሪክ የለም ሲልም ያክላል የመከላከያው ሀተታም። ከታሪካዊ ጠላቶቻችን ጋር አብረው የባንዳነት ተልእኮን ባነገቡ ስውር ጠላቶቻችን ከጀርባና ከውስጥ የምንወጋበት መጥፎ አጋጣሚ ላይ ነን በማለትም ያክላል። የአማራ ክልሉን የትግል እንቅስቃሴ ከጠላቶች ለጽንፈኛው የተሰጠ ተልእኮ ነው የሚለው መከላከያውም በጦርነት በተደጋጋሚ እንድንማገድ ሆነናል። በአማራ ክልልም ወደ ጦርነት የገባነው ተገደን ከትግራዩ ጦርነትም የሚያገግም ነው በማለትም ገልጿል። በማህበራዊ ሚዲያም ስም ማጥፋት ዘመቻ ተከፍቶብኛል የሚለው መከላከያውም ኢትዮጵያን እንደ ሊቢያ፣ የመንና ሱሪያ አይነት እጣ ፈንታ እንዳይገጥማት ነው እየተዋጉ ያለሁት ነው ያለው። በእርግጥም የብልጽግናው መንግስት ደጋግሞ ወደ ጦርነት እንዲማገድ እያደረገው ያለው ይህ ሰራዊት ሀገሪቱን ከመታደግ ይልቅ የአራት ኪሎን ስልጣን ለማስጠበቅ የሚዋደቅ ተደርጎ በበርካቶች ዘንድ የሚወሰድም ነው። መከላከያው በማብራሪያው የ6 ወር ህፃንን ጨምሮ ሰላማዊ ዜጎችን በከባድ መሳሪያና በድሮን መግደልን እንዴት ሀገር ማስጠበቅ እንደሆነም አላብራራም። ጠቅላይ ሚኒስትር አብይ አህመድ ሼህ ሁሴን አሊ አላሙዲ በአዲስ አበባ ውስጥ ሌላ ከተማ ሊገነቡ ነው አሉ። በቅርቡ ከአይኤምኤፍ ተቀብለው የተገበሩት ፖሊሲ በሚሊዮን የሚቆጠር ህዝብን የኑሮ ደረጃ ያከበደ መሆኑ እየተዘገበ ቢሆንም እርሳቸው ግን ኢንቨስተርን እያመጣ ነው ብለውታል። ጠቅላይ ሚኒስትሩ የሚታወቁባቸውን ወሬና ጥላቻ መስበክን ባወገዙበት ንግግራቸው በተለምዶ ጥቁር ገበያ የሚባለው የዶላር መሸጫ ገበያና የባንኮች መሸጫ እኩል ሆኗል ሲሉም ተደምጧል። የብልጽግናው አገዛዝ በስልጣኑ የመጀመሪያ 2 ዓመታት የከፈታቸውን ሚዲያዎችን በመዝጋት ለኢንቨስትመንት የወሰዱትን መሬት በመንጠቅ የወርቅ ማውጫ ተቋሞቻቸውን በማገድና በመሰል መልኮች ሲያጠቃቸው የነበሩትን ሼክ መሐመድ አሊ አላሙዲንን ከተማ ሊገነቡልኝ ነው ሲልም ገልጿል። ከወራት በፊት ጠቅላይ ሚኒስትሩ ሳውዲ አረቢያ ሄደው ዶላር እንደቸገራቸው ተናግረው ይህንን እንዲያሟሉላቸው ሼክ መሐመድ አላሙዲንን የጠየቁ ቢሆንም በወቅቱ ግን ሼሁ ጦርነቱን አቁም የሚል ቅድመ ሁኔታን ማስቀመጣቸው መዘገቡም የሚዘነጋ አይደለም። ዛሬ የተሰማው መረጃ ደግሞ ጠቅላይ ሚኒስትሩ ሼክ መሐመድን በአዲስ አበባ ውስጥ አንድ ሰፈር እንዲገነቡ መጠየቃቸውናም ይህም በባለ ሀብቱ መፈቀዱን የሚገልጽ ነው።
ከለገሃር ፕሮጀክት እስከ ሜክሲኮ ኮሪደር ስላለ ከሜክሲኮ ሳር ቤት ስንደርስ መሐመድያ የሚባለው በሼክ መሐመድ አላሙዲ የሚገነባው ሌላው ከተማ ደግሞ የሚያስተሳስር ድልድይ ይሆናል።
ምንም እንኳን ከሚድሮክም ሆነ ከራሳቸው ከሼህ መሐመድ ስለ ጉዳዩ የተነገረ ነገር ባይኖርም ጠቅላይ ሚኒስትሩ ግን ይህንን ብሏል። ከዚህ ባለፈም በስም የጠቀሷቸው አምስት ሰዎችን ይዘው በወሰኑትናም ከአይኤምኤፍ መመሪያ ተቀብለው በተገበሩት የኢኮኖሚ ፖሊሲ ምክንያት የህዝብ ኑሮ እንደተናጋናም ሮሮም እየተሰማ እንደሆነ ቢገለጽም ጠቅላይ ሚኒስትር አብይ ግን ኢንቨስተሮች እንዲመጡ ያደረገ ነው ሲሉ ገልጸውታል። ፖሊሲው መተግበር ከጀመረ ገና 3 ሳምንታት እንኳን ያልሞላው ቢሆንም ጠቅላይ ሚኒስትሩ ግን የውጭ ኢንቨስተር እንዲመጣ አድርጓል በማለት የፖሊሲያቸውን ትክክለኝነት ለማስረዳት ሞክሯል። ሆኖም የትኛው ኢንቨስተር ከየት ሀገር በምን ዘርፍ ላይ የሚሰማራና ስንት ካፒታል የተመዘገበበት ምን ያክል ባለሀብት የሚለውን አላብራሩም። የብልጽግናው መንግስት ትልልቅ ኩባንያዎች የነበራቸው በመቶዎች የሚቆጠሩ የውጭ ሀገር ኢንቨስተሮች ፋብሪካዎቻቸውን ዘግተው እንዲወጡ የሚያደርግ ጦርነትን ከቀሰቀሰ በኋላም ወደ ኢትዮጵያ አምኖ የሚጓዝ ኢንቨስተር እየጠፋ ስለመሆኑ ዘ ኢኮኖሚስት መዘገቡም ይታወሳል። በቅርቡ የተቀየረው ፖሊሲ ባለሀብቶችን አምጥቶልናል ያሉት ጠቅላይ ሚኒስትሩም በባንክ ውስጥ ያለውና የዶላር ዋጋ ከትይዩ ገበያው ጋር አንድ አይነት ሆኗል ወይንም በኢኮኖሚክስ ቋንቋ ተዋህደዋል ብሏል።
የግሉ ሴክተር ከፍተኛ መነቃቃት እየታየ መጥቷል። በተለይ በቅርቡ ያደረግነው የ economic reform የግሉ ሴክተር በብዛት በኢትዮጵያ ውስጥ invest እንዲያደርግ በር የከፈተ ነው። Parallel የነበረውን market unify እያደረገ ነው።
የትይዩ ገበያው ከባንክ ግብይት ጋር የተዋሃደ መሆኑን ጠቅላይ ሚኒስትሩ ቢገልጹም በተለምዶ ጥቁር ገበያ የሚባለው ሽያጭ ግን ከባንኮች መሸጫ በአማካኝ 13 ብር አካባቢ በልጦ አሁንም የሚገኝ ነው። ጠቅላይ ሚኒስትሩ ስማቸው ተደጋግሞ ከሐሰተኛ ወሬ፣ ከጦረኛ መልእክትና ህዝብን ከህዝብ ከሚያጋጩ ንግግሮች ጋር በተያያዘ ይነሳል። የፌስቡክ ኩባንያ ሳይቀር በዚህ ድርጊታቸው ምክንያት መልእክታቸውን እንዳገደ የሚታወቅ ነው። ከሰሞኑ ግን ወሬ እንዳስቸገራቸው ሲናገሩ ተደምጠው ነበር። ዛሬም ጥላቻ፣ ጸብና ወሬን ሲያወግዙ ተሰምቷል።
ህዝባችንን አብዝቶ ይባርክ፣ ሰላማችንን ያብዛልን። ጥላቻና መቆራቆስ አውርቶ ከመኖር ሰርቶ ወደ መኖር ያሸጋግረን።
ህወሓት እያካሄደ ባለው ጉባኤ የተገኙ ተሳታፊዎች 83 በመቶዎቹ ድምፅ መስጠት የሚችሉ ናቸው አለም። 17 በመቶዎቹ የቀሩት በአፈናና በማደናገር ነው ያለው የድርጅቱ ጉባኤም ለነ አቶ ጌታቸው ረዳም ጥሪ አቅርቧል። ድርጅቱ ለታዛቢነት የጠራቸው ተሳታፊዎች ድምፅ የመስጠት መብት እንዲኖራቸው ፈቅዶላቸዋል። በመቀለ እየተካሄደ የሚገኘውና የሁለተኛ ቀን ውሎን ያጠናቀቀው የህወሓት ጉባኤም የቁጥጥር ኮሚሽኑን ጨምሮ ሌሎች ግለሰቦችም ትተውት የወጡትን አዘጋጅ ኮሚቴ ሪፖርት ማዳመጡን ገልጿል።
የዝግጅት ሂደቱን ዲሞክራሲያዊ ያልሆነና ግልጸኝነት የጎደለው ነው በሚል በመቆጣጠሪያ ኮሚሽኑና እንዲዘጋጁ ተመድበው በነበሩ አባላት ሲተች የነበረው የጉባኤ አዘጋጅ ኮሚቴም ያቀረበው ሪፖርትም አንድ ሰው ድምጻቸውን ከማቀባቸው በስተቀር በሌሎች ተሳታፊዎች ጸድቆለታል። ጉባኤው ላይ ድምጽ በመስጠት መሳተፍ የነበረባቸው ጠቅላላ ጉባኤተኞች 950 መሆን የነበረባቸው ቢሆንም የተገኙት ግን 785 ናቸው ያለው ህወሓት ይህም ከጠቅላላው 83% ነው። ይህም ምልአተ ጉባኤው የተሟላ መሆኑን ያረጋግጣል ብሏል። ቀሪዎቹ 17% የሚሆኑት በአፈናና በማደናገር ጉባኤተኞቻቸውን መወከል አልቻሉም ያለው ድርጅቱም ተወካይ ባላኩ ወረዳዎችም ለታዛቢነት ወደ ጉባኤው አዳራሽ የገቡት እዛው በተሰጠው ውሳኔ በድምፅ እንዲሳተፉ ተደርጓል ብሏል። እዚህ ጉባኤ ላይ አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን አርመው የሚመለሱ ከሆነም በራችን አሁንም ክፍት ነው ሲልም ጥሪ አቅርቧል። ጉባኤውን የሚመሩ ሰዎች በድምፅ መስጫ ወረቀት መምረጡን የገለጸው ድርጅቱም ውጤቱ ስላልተቆጠረ የማሳውቀው ነገ ነው ብሏል። ከዛም የተመረጡ ሰዎች ድርጅታዊ ጉባኤውን ይመራሉ ሲልም በይፋዊ ገጹ ላይ አሳውቋል። ርዕሰ መስተዳድሩ ተሰናበቱ። በምትካቸው ሴት ፕሬዝደንት ክልሉን እንደሚመሩም ታውቋል። ርዕሰ መስተዳድሩ የተሰናበቱት በጠቅላይ ሚኒስትር አብይ አህመድ መሆኑም ተረጋግጧል። በምትካቸውም በእርሳቸው ደብዳቤ በፌዴራል መስሪያ ቤት ውስጥ ሹመት የተሰጣቸው ግለሰብ ለመላክ መወሰናቸው ተሰምቷል።
ሁለተኛ ጥቆማ፣ ሁለተኛ ሰው ጥቆማ። እሺ፣ አቶ ኡመድ እዛው።
በሁለተኛ ደረጃ የሚጠቆማቸው ወንድማችን ተመስገን ጥሩነህ ነው።
በ2014 ዓ.ም እንዲህ ባለ መልኩ ጠቅላይ ሚኒስትር አብይ ምክትላቸው ሊያደርጓቸው የነበሩት አቶ ተመስገን ጥሩነህን እንዲጠቁሙ አድርጓቸው የነበሩት የጋምቤላ ርዕሰ መስተዳድር የነበሩት አቶ ኡመድ ኡጁሉም ክልሉን እንዲመሩ የተወሰነላቸው 5 ዓመታትን ነበር። ይሁን እንጂ ጠቅላይ ሚኒስትሩ ባሳለፍነው ሳምንት መጨረሻ አዲስ አበባ ጠርተው እንዳባረሯቸው የታወቀ ሲሆን ከሳቸው በተጨማሪ ምክትላቸውም እንዲነሱ መታዘዙን ሰምተናል። አቶ ኡመድን ጋምቤላን እንዲመሩ የመደባቸው ብልጽግናም እስከ 2019 ድረስ ቢሆንም በድንገትና በመሀል ግን እንዲነሱ ጠቅላይ ሚኒስትሩም አዟል። በዚህም ምክንያት አስቸኳይ ስብሰባ ተጠርቶ ከኃላፊነት እንዲነሱና በምትካቸውም የጠቅላይ ሚኒስትር አብይ የፌዴራል መንግስቱ ሹመኛ የነበሩት ወይዘሮ አለሚቱ አሞድ የጋምቤላ ርዕሰ መስተዳድር ሆነው እንዲሾሙ መላካቸው ታውቋል። ወይዘሮ አለሚቱ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታም ነበሩ። ከክልሉ ርዕሰ መስተዳድር በተጨማሪ ምክትላቸው ከኃላፊነት እንዲነሱ የታዘዘ ሲሆን ለ6 ዓመታት በአመራርነት የቆዩት ተንኳት ጆክን ተክተው እንዲሾሙ የተወሰነው ጋትሉክ ሮን ናቸው። አቶ ኡመድ መሰናበታቸው የተናገረው ባሳለፍነው ቅዳሜ ለስብሰባ በሚል አዲስ አበባ ተጠርተው መሆኑን የገለጹት ምንጮች አዲሷ ተሿሚ ከባለፈው ማክሰኞ ጀምሮ ወደ ጋምቤላ ማቅናታቸውንም ነግረውናል። የጋምቤላ ክልል ምክር ቤት ይህንን ሹመት የሚያጸድቀው በአስቸኳይ ስብሰባ ሲሆን ይህ ስብሰባ የተጠራው መደበኛ ጉባኤው ተካሂዶና የካቢኔ ሹምሽር ተደርጎ ከተበተነ ከ19 ቀናት በኋላ ነው። ጋምቤላን ከአጋርነት አወጣሁት የሚል ንግግር ሲናገሩ የሚደመጡት ጠቅላይ ሚኒስትር አብይ በዚህ መልኩ ራሳቸው መሪዎቹን የሚመርጡለትና የሚሽሩለት ክልልም አድርገውታል። ባለፉት ዓመታት ብልጽግና ለሚያስተዳድሯቸው ክልሎች ተደጋጋሚ ሹምሽርን የሚያደርጉት ጠቅላይ ሚኒስትሩም የክልል ፕሬዝደንቶች ለመሾም ከሚከተሏቸው ስልቶች መካከል የፌዴራል መንግስት ሹመኛ ሆነው ያገለገሏቸውን ሰዎች ወደ ክልል መውሰድ የሚለው አንዱ ነው። በዚህ ቀመር የደቡብ፣ የኦሮሚያ፣ የአማራ፣ የምዕራብ ኢትዮጵያና መሰል ክልሎችን የሚመሩ ፕሬዝደንቶችን ከፌዴራል ቢሮዎች ልከው ሾመዋል። ሶማሊያ ከግብጽ ጋር ታሪካዊ ያለችውን ወታደራዊ ስምምነትን ተፈራረመች። አብዱል ፈታህ አልሲሲ ኢትዮጵያ ድንበር ላይ ወታደሮቻቸውን ለማስፈር የሚያስችላቸውን እድል ማግኘታቸውን ተከትሎም በሞቃዲሾ የነበረውን ኤምባሲ እንደገና ከፍቷል። ግብጽ እና ሶማሊያ የፈረሙት የአሁኑ ወታደራዊ ስምምነት ከ1977ቱ የኦጋዴን ጦርነት በኋላ ትልቁ ሲሉም እየገለጹት ነው። ትናንት ጠቅላይ ሚኒስትር አብይና ፕሬዚደንት ሐሰን ሼክ የላኳቸው ተደራዳሪዎች በቱርክ አንካራ ያለ ስምምነት በተበተኑበት ቅጽበት የሶማሊያው ፕሬዚደንት ወዲያው ወደ ካይሮ አቅንተው ነበር። በካይሮ ከአብዱል ፈታህ አልሲሲ ጋር መነጋገራቸውን የሚገልጹት ሐሰን ሼህ የሶማሊያ ሉዓላዊነት ለማስከበር አብዱል ፈታህ አልሲሲ ለወሰዱት ቁርጠኝነት ትልቅ ክብር አለን ብለዋል። የሁለቱ ሀገራት የመከላከያ ሚኒስትሮችን በራሳቸው ታሪካዊ ያሉትን ወታደራዊ ስምምነት ፈርመዋል።
የኢትዮጵያን የመልማት ፍላጎት ደጋግማ ስትቃወም የምትታወቀው ግብጽ ጦሯን በኢትዮጵያ ድንበር ላይ የማስፈር ፍላጎቷንም እውን እያደረገች ነው። የብልጽግናው መንግስት ደጋግሞ የሚፈጽመው የዲፕሎማሲ ስህተት ደግሞ ለዚህ ምቹ ሁኔታን ፈጥሮላታል። ከወታደራዊ ስምምነቱ ባሻገር ግብጽ በሞቃዲሾ ዘግታ የከረመችውን ኤምባሲዋን በአዲስ መልኩም ከፍታለች። አልሲሲ ከዚህ በፊት ወንድም ሀገር ሲሉ የገለጿት ሶማሊያ ሉዓላዊነት መዳፈር እኛንም መዳፈር ነው ሲሉ ዝተው ነበር። የጠቅላይ ሚኒስትር አብይ አህመድ የጦርነት ሰሞን ወዳጅ ፕሬዝደንት ኢሳያስ አሁን ምልልሳቸው ወደ ካይሮ ነው። የሱዳን ጦር አዛዥ አብዱል ፈታህ አልቡርሃንም ከውሳኔዎቻቸው በፊት የሚያማክሩት ካይሮን ስለመሆኑ ሲነገር ይደመጣል። ግብጽ በደቡብ ሱዳንም የጦር ሰፈር የመገንባት እንቅስቃሴ መጀመሯ የሚታወቅ ነው። የኢትዮጵያ ጎረቤት የሆኑት ጅቡቲና ኬንያም ግንኙነታቸው እንደ ወትሮ አይደለም። እነዚህ በአንድ ወቅት ኢትዮጵያን የቀጠናው የሰላም አምባሳደር አድርገው ይመለከቱ የነበሩት ሀገራት በአገዛዙ ተደጋጋሚ ስህተቶች ሳቢያ በስጋት መመልከት ከጀመሩም ሰነባብቷል። የሩሲያና የዩክሬን ጦርነት ተባብሷል። ዩክሬን የሚሳይልና ድሮን ድብደባዎችን ፈጽማለች። ሩሲያ በበኩሏ 117 ድሮኖችን መታ መጣሏን አሳውቃለች። ዩክሬን የሩሲያዋን ኩርስክን በሚሳይሎችና ድሮኖች በመደብደብ ይበልጥ ዘልቃ እየገባች ስለመሆኑም ገልጻለች። የሩሲያ የመከላከያ ሚኒስትር በኩርስክ ያለው ሁኔታ መረጋጋቱን ቢገልጹም የዩክሬኑ ፕሬዚዳንት ቮልዳሚር ዜሌንስኪ ወታደሮቻቸው ወደ ሩሲያ ግዛት ዘልቀው መግባታቸውን መቀጠላቸውን የገለጹት ዜሌንስኪ የሀገሪቱን ጦር ለሚመሩት ጀኔራሎች በዘመቻው ቀጣይ ሂደት ዙሪያም አዲስ እቅድ እንዲያወጡ አዘዋል። ሩሲያ ዛሬ ማለዳ ባወጣችው መግለጫም በኩርስክ፣ ቮሮኔዥያና ቤልጎሮድ ክልሎች 117 የዩክሬን ድሮኖችን መታ መጣሏን አሳውቃለች። የሀገሪቱ ኤስዩ 34 ቦምብ ጣይ አውሮፕላኖችም የዩክሬን ወታደሮች በተቆጣጠሯቸው አካባቢዎች ድብደባ መፈጸማቸውን ነው የገለጸችው። የሩሲያ መከላከያ ሚኒስትርም ሆነ ዩክሬን በድሮንና ሚሳይል ድብደባው የደረሰውን የጉዳት መጠን አልገለጹትም። የአሜሪካው ፕሬዚደንት ጆ ባይደን በሩሲያ ላይ በተፈጸመው ወረራ ዙሪያ ከዩክሬን ጋር በተከታታይ መረጃ እየተለዋወጡ ስለመሆኑም ተናግሯል። የዩክሬን ጦር ወደ ሩሲያ ዘልቆ መግባት የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ከባድ አጣብቂኝ ውስጥ የከተተ ነው ማለታቸውንም የዋይት ሀውስ መረጃ ምንጮች አመልክቷል። ዋሽንግተን ዩክሬን በሩሲያ ከፈጸመችው ወረራ ጋር በተያያዘም እጅ የለበትም ብትልም ሞስኮ ግን ምዕራባውያን የኪየቭ አጋሮች ስለ ወረራው አስቀድመው እንደሚያውቁ ገልጻለች። ዩክሬን ከባለፈው ሳምንት ማክሰኞ ጀምሮ በሩሲያ በፈጸመችው በዚህ ጥቃትም ከ200,000 በላይ ሩሲያውያን ተፈናቅሏል። ለቀናት በቀጠለው በዚህ ውጊያም በሰላማዊ ዜጎች ሕይወትና ንብረት ላይም ጉዳት ደርሷል። ዩክሬንን ለዓመታት ወረው የሚገኙት ፕሬዚደንት ፑቲን የሀገራቸው ጦር በፍጥነት ወራሪ ሲሉ የጠሩትን የዩክሬን ኃይልን እንዲያስወጣ ቢያዙም የዩክሬን ጦር ወደፊት ግስጋሴን እንጂ እስካሁን አላፈገፈገም። ኬቭ በትናንት ዕለትም ከሩሲያ ግዛት ውስጥ 100,000 ሄክታሩን መቆጣጠሯን መግለጿ ይታወሳል። የ2 ዓመቱን ጦር ሜዳም ወደ ሩሲያ ወስጀዋለሁ ያለችው ዩክሬን ሩሲያ ተገዳ ወደ ድርድር እንድትመጣ ለማድረግ ዘመቻውን መክፈቷም ይነገራል። ክሬምሊን ግን ከወረረን አካል ጋር አንደራደርም፣ ከምዕራባውያን ይሁንታ ላገኘው የዩክሬን ወራሪ ፈጣን ምላሽ እንሰጣለን ስትል አሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። መልካም ቆይታ ይሆንላችሁ።